ኒውማ የኤልሳዕ አልጋ። በዚያን ጊዜም ሁለት ጋለሞቶች ሴቶች ወደ ንጉሡ መጥተው በፊቱ ቆሙ። አንደኛይቱም ሴት አለች፣ ጌታዬ ሆይ፣ እኔና ይህች ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለድሁ። እኔ ከወለድሁ ከ3 ቀን በኋላ ይህች ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚህ ሴት ልጅ በሌሊት ሞተ። እርሷም በኩለ ሌሊት ተነስታ እኔ ባሪያህ ተኝቼ ሳለሁ ልጄን ካጠገቤ ወሰደች፣ በብብቷም አደረገችው። የሞተውንም ልጇን በእኔ ብብት አደረገች። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትሁት፣ እነሆም የወለድሁት ልጅ አልነበረም። ሁለተኛይቱም ሴት ደህነኛው የኔ ልጅ ነው፣ የሞተውም ያንቺ ልጅ ነው እንጂ አንቺ የምትይው አይደለም አለች። ይህችም የሞተው ያንቺ ልጅ ነው፣ ደህነኛውም የኔ ልጅ ነው አለች። እንዲሁም በንጉሡ ፊት ይነጋገሩ ነበረ። አንደኛ ነገሥት 3 ከ16 እስከ 22። በዚህ ሌሊት በእነዚህ ሴቶች ቤት የተከሰተው ነገር አስገራሚ ነው። አስገራሚነቱና ውስብስብነቱ ጉዳያቸው በንጉሥ ፊት እንዲቀርብ አድርጎታል። በሌሊት ልጇ ላይ ተኝታበት የገደለችው እናት ስትነቃ በልጇ ሞት ስታዝንና ስታለቅስ ሳይሆን የሌላ ሰው ልጅ ልትሰርቅ ስትሞክር ነው የምናየው። መቼስ የልጅ ሞት የከፋ ስለሆነ ኡኡ የሚያስብል ነው። የልጅ ሞት ያዙኝ ልቀቁኝ የሚያስብል ነው። ሌሊት መርዶ ከተረዳ የተኙትን ሁሉ የሚቀሰቅስ ጩኸት ይኖራል። ከዚህ የተነሳ መርዶ ለማርዳት እስኪነጋ ይጠበቃል። ይህች እናት ግን እንኳን በጩኸታ ሌሎቹን ልትቀሰቅስ ማንም እንዳይነቃ የምታደርገው ነገር ሁሉ በከፍተኛ ጥንቃቄ ነበር። አብራት በአንድ ክፍል ውስጥ የተኛችው ሌላ ሴት እንዳትቀሰቀስ ኮሽታ በማይሰማ እንቅስቃሴና እርምጃ ውስጥ ነበረች። እንዴት አስችሏት ይህንን አደረገች? የልጅ ሞት ከውስጥ የሚገነፍል ስሜት አለው። ይህች ሴት ስሜቷ የሞተ ይመስላል። ልጇ መሞቱን ስታይ ተነስታ ልጅ ለመስረቅ ወደ ሌላዋ ሴት ሄደች። በቀስታ እየተራመደች ኮቴዋ እንዳይሰማ እየተጠነቀቀች ትንፋሿን ሁሉ ተቆጣጥራ ወደ ሌላዋ ሴት ሄደች። የእኩለ ሌሊት እርምጃ፣ የሌባ እርምጃ ተራመደች። ይህች ሴት በመጽሐፍ ቅዱስ ላይ ልጅ የሞተባት ብቸኛዋ ሴት አይደለችም። ልዩ የሚያደርጋት ልጇ ሞቶ ያደረገችው ነገር ነው። ኤልሳ በነበረበት ዘመን ላይ እርሱን በእንግድነት ትቀበለው የነበረችው የሱነም ሴት ነበረች። ይህችም ሴት አንድ ቀን ልጁ ራሱን በከባዱ ካመመው በኋላ ሞተ። የሱነማዋ ሴት ልጇ ሲሞት ምን አደረገች? መጽሐፍ ቅዱስ ስለ እርሷ ሲናገር በጉልበቷም ላይ እስከ ቀትር ድረስ ተቀመጠ፣ ሞተም። ወጥታም በእግዚአብሔር ሰው አልጋ ላይ አጋደመችው። ሁለተኛ ነገሥት 4 ከ20 እስከ 21። የሱነሟ እናት ልጇ ሲሞት ወደ ሰው ሳይሆን ወደ እግዚአብሔር አሰራር ነው የመጣችው። ያችኛዋ ሴት ልጇ ሲሞት ወደ ሰው ሄደች፣ ይህችኛዋ ግን ወደ እግዚአብሔር ሄደች። መንፈሳዊ ሞት መፍትሄ የሚያገኘው ወደ እግዚአብሔር በመሄድ እንጂ ወደ ሰው በመሄድ አይደለም። ሁለቱም ሴቶች የሞተውን ልጃቸውን ይዘው ሄደው አስተኝተዋል። አንደኛዋ የሌላ ሰው እቅፍ ውስጥ ልታስተኛው ሞክራለች። የሱነሟ ሴት ግን የእግዚአብሔር ሰው የኤልሳ አልጋ ላይ ነው ያስተኛችው። አንደኛዋ የሞተውን ለሰው አስታቀፈችው፣ ሌላኛዋ ግን ያሳቀፈችው ወይም የሰጠችው ለእግዚአብሔር ነው። የሞተውን ነገር ይዛ ወደ ሰው ከመሄድ የሞተውን ነገር ይዛ ወደ እግዚአብሔር መጣች። የኤልሳ አልጋ ላይ አስተኛችው። ያችኛዋ ሴት በአልጋዋ ላይ ልጇ ላይ ተኝታበት ነው የገደለችው። የኤልሳ አልጋ ግን ሰው የሚሞትበት ሳይሆን የሚነሳበት ነው። ኤልሳ መጥቶ የሚያስገርም ነገር ነው ያደረገው። ኤልሳዕም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበረ። ገብቶም በሩን ከሁለቱ በኋላ ዘጋ፣ ወደ እግዚአብሔርም ጸለየ። መጥቶም በሕፃኑ ላይ ተኛ። አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። የሕፃኑም ገላ ሞቀ። ሁለተኛ ነገሥት 4 ከ32 እስከ 34። የሁለቱ አተኛኘት የተለያየ ነው። ኤልሳ የተኛው ሊገድለው ሳይሆን ሊያስነሳው ነው።
የኤልሳ አተኛኘት በግድ የለሽነትና በቸልታ የተደረገ ሳይሆን ሆን ተብሎ የተደረገ ነው። ሕፃኑ ላይ የተኛችበት እናት ገድላው ገላው ቀዘቀዘ። ኤልሳ ግን ሲተኛበት ገላው እየሞቀ ነፍሱ ወደ እርሱ ተመለሰች። ኤልሳ ምን እያደረገ እንዳለ መጽሐፍ ቅዱስ ሲነግረን ኤልሳ ወደ እግዚአብሔር ጸለየ ነው የሚለን። እንዲህ አይነቱ ጸሎት የሚያሞቅ ጸሎት ነበር። ቅዝቃዜ የሞት ምልክት እንደሆነ ሁሉ የውስጥ መሞቅ ደግሞ የሕያውነት ምልክት ነው። መነካካት ያለበት ጸሎት እንዲህ አይነቱን ሙቀት ያመጣል። ወደ ጸሎት የምንመጣው በጌታ ተነክተን ለመሞቅ ነው። ውስጣችንን የሚያቀዘቅዙ ብዙ ነገሮች ባሉበት ሁኔታ ውስጥ ወደ ጌታ መምጣት ያሞቃል። እርሱ ሲነካን መሞቅ እንጀምራለን። ይህ ራሳችንን artificial በሆነ ሁኔታ የምናሟሙቅበት ሳይሆን በመነካካት ውስጥ የሚመጣ ሙቀት ነው። ይህ ክፍል ስለ ጸሎት የተለየ ትርጉም ይሰጠናል። ጸሎት ማለት ከጌታ ጋር መነካካት ነው። አፋችን በአፉ የሚነካበት፣ ዓይናችን በዓይኑ የሚነካበት፣ እጃችን በእጁ የሚነካበት ነው። በጸሎት ውስጥ አፉ አፋችን መሆን ይጀምራል። አፋችን ተራ ነገር ማውራት ትቶ ቃሉን መናገር ይጀምራል። በጸሎት ውስጥ ዓይኑ ዓይናችን እየሆነ ይመጣል። ወደ ሞትና ወደ መቀዝቀዝ የሚያመጣን የራሳችን አተያይ ነው። በጸሎት ውስጥ ከራሳችን እይታ ወደ እርሱ እይታ መምጣት እንጀምራለን። ከጌታ ጋር በመንፈስ በምንነካካበት ጊዜ አፉን ይሰጠናል፣ ዓይኑን ይሰጠናል፣ እጁን ይሰጠናል። ጌታ ትንንሽ ነገሮችን ከመስጠት ባሻገር በዚህ መልኩ ራሱን ሊሰጠን ነው የሚፈልገው። የጌታ አፍ ያስፈልገናል። የጌታ ዓይን ያስፈልገናል። የጌታ እጅ ያስፈልገናል። የዚህን ጊዜ በአፉ እንናገራለን፣ በዓይኑ እናያለን፣ በእጁ እናደርጋለን። በአፉ ስንናገር ሌሎችን በማሰናከል ፈንታ እናንጻለን። በዓይኑ ስናይ የሚታየውን ሳይሆን የማይታየውን አይተን ቀላል በሆነው የጊዜው መከራ ሳንያዝ የዘላለም ወደ ሆነው መተን ሌሎችን እናመጣለን። በእጁ ስናደርግ የሚያቆስሉ ሳይሆን የሚፈውሱ እጆች ይኖሩናል። ከጌታ ጋር በመንፈስ በመነካካት እርሱ የሆነውን እንውረስ። ይህ መንፈሳዊ አሰራር ነው በአካሉ ውስጥ ሕያው ብልቶች የሚያደርገን። ለአካሉ እንደ ዓይን የምናየው የማየት ስጦታ ስላለን ሳይሆን በዚህ አይነት መንፈሳዊ መነካካት ውስጥ ስንሆን ነው። ለአካሉ የእግዚአብሔር አፍ የምንሆነው የመናገር ስጦታ ስላለን ሳይሆን በዚህ አይነት መነካካት ውስጥ ስንሆን ነው። የጸሎት ጊዜያችን የኤልሳ አልጋ ይሁንልን።